ለዜና መጽሔታችን ወደ ተመረጡ የቢዝነስ መረጃዎች ነው የምናልፈው። የተከበራችሁ ተመልካቾቻችን፣ ከመረጃዎቹ ጋር ደግሞ ባልደረባዬ ቤተልሔም ሞገስ እዚህ ስቱዲዮ ትገኛለች። ቤተልሔም፣ መቀጠል ትችላለሽ።
አመሰግናለሁ ሳምሪ። ጤና ይስጥልን ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባችንን ጀመርን። አብራችን ቆዩ። የባምቡስታር አግሮ ፎረስተሪ ለሀገራት የቀርከሃ ምርት አቅርቦቱን ለማስፋፋት እየሰራ መሆኑን አስታወቀ። የቀርከሃ ተክል በኢትዮጵያ በተለይም በቆላማና ደጋማ አካባቢዎች ከ1.4 ሚሊዮን ሄክታር በላይ መሬት ላይ እየለማ ነው። ለኢዜአ ዘገባ በቀለ ተሾመ።
ኢትዮጵያ ከአፍሪካ የቀርከሃ ተክል በብዛት ከሚገኙባቸው ሀገራት መካከል አንዷ ናት። ምርቱን በዘላቂነት ለማስተዳደርና አረንጓዴ ኢኮኖሚን ከማስተዋወቅ ባለፈም ወሳኝ ኢኮኖሚያዊ ጠቀሜታ አለው። ይሁን እንጂ ሀገሪቱ ሀብቱን በአግባቡ በመጠቀም ረገድ ብዙ የሚቀሩ ስራዎች አሉ። ከቅርብ ጊዜ ወዲህ ግን ለዘርፉ በተሰጠው ልዩ ትኩረት ጥቂት የማይባሉ ባለሀብቶች ከፍተኛ ገንዘብ በመመደብ በዘርፉ ልማትም መሰማራት ጀምረዋል። በዚህ ዘርፍ ከተሰማሩ ኩባንያዎች መካከልም በቤንሻንጉል ጉሙዝ ክልል አሶሳ ከተማ የሚገኘው የባምቡስታር አግሮፎረስተሪ ይጠቀሳል። የባምቡስታር አግሮፎረስተሪ ዋና ስራ አስኪያጅ አበባየሁ ኃይሌም የባምቡስታር አግሮፎረስተሪ ፋብሪካ አሁን ላይ ከ40 በላይ የተለያዩ የመገልገያ ቁሳቁሶችን በማምረት ከሀገር ውስጥ ፍጆታን ባለፈም ለውጭ ገበያ በማቅረብ ላይ መሆኑን ገልጸዋል።
ፋብሪካ እንግዲህ የቀርከሃ ምርቶች ማቀነባበሪያ ፋብሪካ ነው። ወደ 41 አይነት የተለያዩ ምርቶች አሉን። ግን ጠቅለል ስናደርገው ለፈርኒቸር የሚሆኑ እቃዎች አሉን። እንዲሁም ደግሞ የተለያዩ አይነት stick ኦች፣ የመመገቢያ ቁሳቁሶች፣ ለሕክምና ግብአት የሚሆኑ መገልገያ ቁሳቁሶችን፣ የ furniture base ኦችን ለተለያየ ለወንበር፣ ለጠረጴዛ፣ ለአልጋ የሚሆኑ እንጨትን የሚተኩ ምርቶች አሉን። እንዲሁም ደግሞ የመሬት ወለል፣ የግድግዳ ንጣፍና የ ceiling ኦች እናቀርባለን። Stick ኦችን ስናይ የመመገቢያ ቁሳቁሶች like chopstick፣ round stick ኦች፣ የሽሽ ክበብ stick እንዲሁም ደግሞ toothpick ኦችን እናቀርባለን። ለሕክምና መገልገያ ግብአት አሁን የጀመርነው ደግሞ ላብራቶሪ ውስጥ የሚያገለግሉ የተለያዩ አይነት ከእንጨት የሚሰሩ የላብራቶሪ stick ኦች አሉ።
ፋብሪካው አሁን ላይ ለአራት ሀገራት ምርቶችን በማቅረብ ላይ ሲሆን በቀጣይም ወደ ሌሎች ሀገራት የመላክ እቅድ አለው ብለዋል። በቀጣይ የምርት ብዛትና ተደራሽነቱን በማስፋትም የውጭ ምንዛሬ ገቢን ለማሳደግ እየተሰራ መሆኑን ገልጸዋል።
ቀርከሃ ስታየው ስትተክለው 5 እጥፍ ኦክሲጅን፣ 30% ደግሞ carbon dioxide more absorb ያደርጋል። ስለዚህ ተክለኸው ስታስቀምጠው ለ40 ዓመት ራሱን እያሰፋ environment ኡን የሚያድስ ነው። ያንን በመስራቴ በጣም ደስ ይለኛል። ቆርጠን ደግሞ ለዚህ ለ any ምርት መሆን ይችላል። እንዲያውም እኛ ገና ነን፣ ማስፋት እንፈልጋለን። ምክንያቱም ኬሚካል መሆን ይችላል፣ ምግብ መሆን ይችላል፣ ኬክ መሆን ይችላል፣ ልብስ መሆን ይችላል፣ ፈርኒቸር መሆን ይችላል፣ ትንሿንም stick መሆን ይችላል እና ይሄ flexibility በጣም attract ያደርጋል። ስለዚህ ያንን ወደነው ነው የምንሰራው ማለት ነው። እነዛን passion ኦቼ ይመልስልኛል። ኢኮኖሚውን wise ስናይ እንግዲህ ሩቅ ምስራቆች እኛ እንደ አፍሪካ ገና በደንብ አልተጠቀምንበትም አይደል? ጸጋ ነው። ሲያዩት አፈር የሚመስል፣ ሲያዩት ተራ እንጨት የሚመስል ትልቅ ጸጋ ነው እና multi billion dollar ነው በየአመቱ raise የሚያደርጉበት። ስለዚህ እኛም ደግሞ እግዚአብሔር የሰጠንን ከአፍሪካ 67% ኢትዮጵያ ውስጥ የሚገኝ ጸጋ ተጠቅመን ወደ ጥሩ ኢኮኖሚ ለመቀየር እቅዳለን። ስለዚህ እሱን ሁሉ የሚመልስልኝ በመሆኑ ደስ ብሎኝ እሰራለሁ።
ፋብሪካው ሀብቱን ለማልማት ከእርሻ ጀምሮ ባለው ሂደት አሁን ላይ ለ200 ዜጎች የስራ ዕድል መፍጠሩን ጠቅሰው በቀጣይ ተጨማሪ ሰራተኞችን የሚቀጥር መሆኑንም ጠቁመዋል።
ከ200 በላይ ዜጎች ከእርሻ ጀምሮ እስከዚህ ድረስ የስራ እድል ፈጥረናል። ለተለያየ ሀገር አሁን አራት አምስት ሀገር እያቀረብን ነው። ገና እየጀመርን ነው። በዚህ 8 ወር ውስጥ ሀገራችን ውስጥ እያቀረብን ነው። እንዲያውም እድል ሰጥታችሁን ሰሞኑን ለአቅመ ደካማዎች የተሰራው ቤት እዛ ላይ ምርታችንን ማቅረብ ችለናል። አዲስ አበባም እያቀረብን ነው። የተለያዩ ክልሎችም አሁን ላይ ሰላም ስላለ ወጥተን እንሰራለን። ይሄን ፋብሪካ እየሰራ ነው። እንግዲህ ብዙዎች ማዕድ እየበሉበት ነው ማለት ነው እና አሁን ላይ ሰላም ነው፣ ጥሩ ነው። እንደኔ መስራት የምትፈልጉ ወገኖቼ በሙሉ እዚህ ክልል ይሄ በጣም ባለወርቅ ልቦች ያሉበት ነው። ባለወርቅ ልቦች ናቸው። ሰው ማስተናገድ፣ መቀበል፣ መውደድ የሚችሉ ሰዎች ያሉበት ነውና ሰላምም ስለሆነ ኑና እንስራ እላለሁ።
በዓለም አቀፍ ደረጃ የቀርከሃ ምርት ግብይትና የሚገኘው ገቢም በየዓመቱ እያደገ መሆኑን መረጃዎች ይጠቁማሉ።